Complete ጉዞ። አንድ ሀገሩን የሚወድ ለሀገሩ የሰራ ሰው ከዚህ ውጭ ምንም ሊያደርግ አይችልም።
ያጎታቸው ባለቤት ልጃቸውን እዛ መውሰድ ስላልፈለጉ እሳቸውን ልጃችን ነው ብለው የመጣላቸውን እድል ወስደው አሸክሟቸው አዳሪ ትምህርት ቤት ገቡ። ይሄ መንገዳቸውን እየከፈተ ሄደ።
በነ ጀነራል መንግስቱ ነዋይ እና በወንድማቸው ገርማሜ ነዋይ አማካኝነት የተሞከረውን የመፈንቅለ መንግስት ሙከራ ካዩት፣ ከሰሙት፣ ካገናዘቡት አመለካከታቸው ጋር በውብ የብዕር አጣጣል ያስቃኙናል።
አንተ እኮ ትንሽ አጠር ትላለህ፣ እኛ በፈለግነው ልክ አይደለም ቁመት አልኩት። ድሮማ ጌቶቻችሁ ቆጥ ላይ የተሰቀለውን እንድታወርዱላቸው ነው። አሁን እነሱ የሉም፣ ለምን ያስፈልጋቸዋል አለ።
የፖሊስ ተቋማችን ጠንካራ እንዲሆን በዚያ ዘመን የዚህን ዘመን እኛ ዛሬ ሪፎርም እያልን የምንጣጣርበትን ነገርና
እስር ቤት የሚያበሳጭ፣ ሞራል የሚሰብር፣ መንፈስ የሚያውክ ሆኖ ሳለ ኮሎኔሉ ግን ከመበሳጨትና የአእምሮ ቀውስ ውስጥ ከመግባት፣ በንዴት ከመብገን ችግሮችን ወደ ዕድል በመለወጥ ጊዜያቸውን ቁም ነገር ላይ በመዋል መጽሐፉን ለማዘጋጀት ችለዋል።
አፍሪካ ውስጥ መቼም የተግዳሮት ችግር የለም። ስለዚህ ኮሎኔል መርሻን ያጋጠማቸውን ተግዳሮት ሁሉ እድለኛ ኖት፣ ህዝቡ ሁሉ የሚያገኘውን ተግዳሮት እርሶም አግኝተዋል፣ አላመለጠውትም ነው ብለው።
ሀገሩን በመሰለው በቻለው አገልግሎ የመጣውን ተቀብሎ መዝጊያው ነው፣ ቁልፉ ነው። ይሄንን ጽፎ ለትውልድ መስጠት ከሀገር አንድ ሰው ከዚህ በላይ ሊሰራ የሚችለው ነገር ለሀገር የለም።
ዛሬ የተገናኘ ነው የኮሎኔል መርሻ ወዳጆን መጽሐፍ ለመመረቅ ነው። እንደሚታወቀው ግንቦት 24 ሲመጣ 89 ዓመታቸውን የሚያከብሩ በኢትዮጵያ በ military ሕይወት ውስጥ እንደዚሁም ደግሞ በሲቪልም ውስጥ ትልቅ አስተዋጽኦ ያበረከቱ ሰው ናቸው። የእሳቸው በሶስት መንግስታት ያሳለፉትን ገጠመኛቸውን፣ ፈተናቸውን የሚያወሱበት 400 ገጽ ያለው መጽሐፍ የሚመረቅበት ዕለት ነው።
ስሜ ኮሎኔል መርሻ ወዳጆ ይባላል። መጀመሪያ የፖሊስ እጩ መኮንኖች ነበርኩኝ። ራሴ እጩ መኮንን ነበርኩ። እጩ መኮንኖች ስልጠናዬን ስጨርስ እዛው ፖሊስ ኮሌጅ አሰልጣኝ ሆንኩኝ። ረዳት አሰልጣኝ ነበርኩኝ። እኔ ረዳት አሰልጣኝ በነበርኩበት ጊዜ የትምህርት ቤቱ ኃላፊዎችና ዋና አስተማሪዎቹ ስዊድኖች ነበሩ፣ ስዊድሽ መኮንኖች። እኔ የአንዱ ስዊድን መኮንን ረዳት ነበርኩ እና ለረጅም ጊዜ ምናልባት ለአንድ 4-5 ዓመት በረዳትነት ከቆየ በኋላ ስዊድኖቹ ወደ ሀገራቸው ሲመለሱ እኔ ዋና አስተማሪ ሆንኩኝ ለአንድ ዘርፍ። በዛ ላይ ከቆየው በኋላ የትምህርት እድል አግኝቼ ህንድ ሀገር ሄጄ ነበረ የከፍተኛ የፖሊስ ትምህርት ለመማር። እዛ አንድ ዓመት ያህል ቆይቻለሁኝ። ከዛ ስመለስ የፖሊስ ሰራዊት ጠቅላይ አዛዥ፣ የመጀመሪያው ኢትዮጵያዊ ጠቅላይ አዛዥ የጀነራል ጽጌ ዲቡ ረዳት ነበርኩኝ እና ለ3 ዓመት ከእሳቸው ጋር ሰርቻለሁ። እሳቸው ምናልባት እንደምታውቁት በ1953 ዓመተ ምህረት በተደረገው የመንግስት ለውጥ ህይወታቸው ስላለፈ እኔ እንደገና ወደ ፖሊስ ኮሌጅ ተመለስኩኝ እና አስተማሪነቴ ቀጠልኩ። እዛ እንዳለው እንደገና ለትምህርት ወደ አሜሪካን ሄጄ ነበረ። እዛ የፖሊስ ትምህርት ተምሬ ተመለስኩኝ እና አሁንም ፖሊስ ኮሌጅ አስተማሪነቴን ቀጠልኩ። ከትምህርት በኋላ ቆይቼ ቆይቼ የፖሊስ ኮሌጅ ዋና አዛዥ ሆንኩኝ። አሁን ዛሬ እዚህ እናገኛቸዋለን። 16ኛ ኮርስ፣ 17ኛ ኮርስ የምንላቸው እጩ መኮንኖች አሉ። የእነሱ ኃላፊ ነበርኩኝ።
Well፣ ኮሎኔል መርሻ በጣም በጣም ሰፊ ልምድ ያለው፣ በፖሊስነቱም በ management ችሎታውም በጣም ምርጥ የሆነ ባለሙያ ነው። በፖሊስነት በረዥም ጊዜ አገልግሏል። ከኔ ጋር የተገናኘ ነውና የተዋወቅነው ወዳጅነትም የመሰረትነው ወደ ሲቪል አስተዳደር ሲመጣ ነው። ዘመቻ መምሪያ ነው እና እኔ መምሪያ ኃላፊ፣ ማህበራዊ ጉዳይ መምሪያ ኃላፊ ሆኜ እሱ የ inspection መምሪያ ኃላፊ ነበረ እና ኃላፊነቱን በብቃት የተወጣ በጣም ጠንካራ ባለሙያ ነው። በጣም ሚዛናዊ አስተያየትም ያለው ሰው ነው።
መጽሐፉ ምን ይዛል ያልከኝ የሆነ እንደሆነ በሶስቱ መንግስታት መምሪያ ኃላፊነት ጀምሬ እስከ ሚኒስትርነት ድረስ ሰርቻለሁ። በዛን ጊዜ ያየሁትን የመንግስት አስተዳደር እና የፖለቲካው፣ ኢኮኖሚ፣ የ social የተገነዘብኩትንና የተረዳሁትን በመጽሐፉ ገልጫለሁኝ። ከሱም ሌላ በፖሊስ መስሪያ ቤት ሆኜ ያለኝን experience መጽሐፉ ላይ አስፍሬያለሁ። የኢትዮጵያ ፖሊስ የተመሰረተው በእንግሊዞች ነበረ። እንግሊዞቹ እንዲሄዱ ጀነራል ጽጌ ተረከቡ እና ከዛን ጊዜ ጀምሮ የነበረውን የፖሊስ እንቅስቃሴ እድገት በመጽሐፉ ላይ ጠቅሻለሁኝ። እና መጽሐፉ የኢትዮጵያን እድገት እና አካሄድ ለሚከታተሉ ምሁራን፣ ተመራማሪዎች እንዲሁም ለፖሊስ መኮንኖች በጣም ይጠቅማል ብዬ አስባለሁ።
ትልቁ part እኔም በበለጠ የማውቀው፣ በበለጠ ልገልጸውም ላብራራው የምችለው ኮሎኔል መርሻ የዘመቻ መምሪያ የ inspection መምሪያ ኃላፊ ሆኖ ያከናወናቸውን ተግባሮች ነው። እዚህ መጽሐፍ ውስጥም ትልቅ ስፍራ የያዙት እነሱ ናቸው። የ inspection መምሪያ ኃላፊነት ሁለት ጣምራ ኃላፊነት አለው። አንደኛው ራሱ የሚዘጋጀው እቅድ ከሀገሪቱ ተጨባጭ ሁኔታ፣ ከጠቅላላ ሀገሪቱ ፖሊሲ መመሪያ፣ ከማስፈጸም አቅም ጋር የተያያዘ መሆኑን በአንድ በኩል፣ ሁለተኛ ደግሞ አስፈጻሚዎች እቅዱም በታቀደው መሰረት መፈጸማቸውን የሚገመግም ነው። ስለዚህ ከሁለቱም አንጻር እንደ እቅድም በአፈጻጸምም ስለሚያውቅ በዛ በእውነት ዘመናት ውስጥ ስለ ኢኮኖሚና ማህበራዊ እድገቶች ከኮሎኔል መርሻ ውጪ የተሟላ መረጃ፣ የተሟላ እውቀት ያለው የለምና በዝርዝር ያንን part በጣም አድርጎ መጽሐፉ ያብራራል። በመጀመሪያ ለዛሬ ዕለት ለዚህ መጽሐፍ ምረቃ በክብር እንግዳነት የተመረጡትን ሰው ላስተዋውቅ። የክብር እንግዳው ዶክተር አስመላሽ በየነ ይባላል። ዶክተር አስመላሽ በአዲስ አበባ ዩኒቨርሲቲ ኮሌጅ በ public administration ተመርቆ እዛው አዲስ አበባ ዩኒቨርሲቲ ውስጥ በረዳት አስተማሪነት፣ ከዛም ዩኒቨርሲቲ አመቻችቶለት በጣም ዝነኛ በሆነው ሲራኮስ ዩኒቨርሲቲ በ development administration specialize አድርጎ እድሜውን ሙሉ አዲስ አበባ ዩኒቨርሲቲ የፈጀ ሰው ነው። እንደ አጋጣሚ በተለያየ ጊዜ ይሁን እኔንም ኮሎኔል መርሻንም ያስተማረን ሰው ነው እና ኮሎኔል መርሻ በመምረጡ በጣም አደንቃለሁ። ዶክተር አስመላሽ ከመናገር አንድ ነገር ልናገር። ብዙዎቻችን ስለ 60ዎቹ ትውልድ እናውቃለን። በክፉም በበጎም ይሁን ብንስማማበትም ባንስማማበትም ይሄን ነገር የለወጡት የ60ዎቹ ትውልድ ናቸው፣ የኔ ትውልድ ማለት ነው። ግን ሁልጊዜ የማንናገረው ነገር ያንን የ60ዎቹን ትውልድ ያፈሩትን መምህራን ነው። እኛ የእነሱ product ነን። ዶክተር አስመላሽ ከእንደ ዶክተር እሸቱ ጮሌ፣ እንደ ዶክተር አሰፋ ተፈሪ፣ እንደ ዶክተር ታዬ ጉልላት፣ እንደ ዶክተር አክሊሉ ሀብቴ፣ እንደ ፕሮፌሰር መስፍን ወልደማርያም፣ ሙሉጌታ ወዳጆ፣ ዶክተር ንጉሴ አየለ፣ ሌሎችም በ60ዎች ውስጥ እንቁ የነበሩ መምህራኖች ነበሩ። እኛ ስለ ሀገር ፍቅር፣ ለሀገር ስለ መስራት፣ ለሀገር መስዋዕት ስለመሆን የተማርነው ከነሱ ነው። ይህንበት አቅጣጫ ከነሱ ጋር የተያያዘ አይደለም። ግን ለሀገር የነበረን ትጋት ግን ያወቅነው ያፈራነው ከነሱ ነው። ዶክተር አስመላሽ መጨረሻ ላይ በአዲስ አበባ ዩኒቨርሲቲ የ business development vice president ነበር። ቀኖቹን ላላስታውስ እችላለሁ፣ ግን አንዱ አዲስ አበባ ዩኒቨርሲቲ ከነበሩት ምሁራን መካከል በጣም ተግባራዊ እንቅስቃሴ ሲያደርግ የኖረ ነው። በቀዳማዊ ሥላሴ ጊዜ በሀገር አስተዳደር ሚኒስቴር ስለ ሀገር አስተዳደር በተለይ ስለ አውራጃ ውስጥ አስተዳደር ሲያማክር ነበር። በእኛ ጊዜ ደግሞ በደርግ በሚባለው ዘመን የብሔረሰብ ኢንስቲቱት ውስጥ ከተመረጡት ከፍተኛ ምሁራን መካከል አንዱ ነው። በጣም አስቸጋሪውን ስራ በኢፌዴሪ የኢትዮጵያን አስተዳደር የከፈለውን ማለት በአምስት ራስ ገዝና በ20 አስተዳደር ክልል የዛ task force ኮሚቴ chairman ነበር። ከዛ በኋላ መንግስት ፈቅዶለት ECA ለጥቂት ዓመታት ሰርቷል። አሁንም አፍሪካ ሀገር በዚህ በ development አስተዳደር በማማከር ላይ ያለ ነው እና በእውነት ዶክተር አስመላሽ በሙያው ብቻ ሳይሆን በስራ ባልደረቦቹም በተማሪዎቹም፣ በቀድሞም በአዲሶቹም፣ በስነ ምግባሩም፣ በሀቀኝነቱ፣ በታማኝነቱ በጣም የተከበረና እንቁ የሆነ ባለሙያ ነው። አድናቆታችሁ ግለጹልኝ። አሁን ስለ ሁለተኛው ተግባሬ ኮሎኔል መርሻን ማስተዋወቅ ነው። ኮሎኔል መርሻን ማስተዋወቅ በጣም ከባድ ነው። እንደምታውቁት ቁመቱ ረዥም ነው። እድሜው በጣም ረዥም ነው። በእነዚህ ረዥም ዓመታት ውስጥ ብዙ ቦታ ላይ ሰርቷል። እነዛ ስራዎች ደግሞ በጣም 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 በሚያስደንቅ መንገድ ያከናወነ ሰው ነው። ኮሎኔል መርሻ በህይወቱ የሚጠላው ነገር ሁለተኛ መሆን ነው። በሚሰጠውም assignment፣ በሚሰራውም ስራ ሁሉ ሁልጊዜ ልቆ ለመገኘት የሚሞክር የሚጥር ሰው ነው። Performance ኡም እንደዚሁ ነበር በእውነቱ። እና ያንን ሰፊ የተሰማራባቸውን ስራ መስኮች ሁሉ፣ ያደረጋቸውን ክንዋኔዎች በሙሉ ለመዘርዘር አልችልም። ግን አንኳር የሆኑትን አንዳንድ ነገር ላንሳ። መጀመሪያ በጣም እንደ ልጆቹ የሚወደው ፖሊስነትን ላንሳ። ምክንያት እነግራችኋለሁ ስለ ፖሊስነት ያለውን አስተያየት በኋላ። እና ያው የአባዲና ኮሌጅ ምሩቅ ነው። እዛው እንደወጣ ልክ እንደ አዲስ አበባ ዩኒቨርሲቲ ጎበዝ ተማሪዎች በረዳት አስተማሪነት እንደሚቀጠሩ እሱም ረዳት አስተማሪ ነበር። በኋላም መምህር ነበር። ከዛ በኋላ በ chronology አይደለም የሄደው፣ በ function ነው። ሁለት ጊዜ የፖሊስ ጠቅላይ አዛዦች ረዳት ሆኗል። አንድ ጊዜ ለጀነራል ጽጌ ዲቡ፣ አንድ ጊዜ ለጀነራል ይልማ ሽበሺ። በወታደር ቤት ረዳት የሚሆን በጣም ጎበዝ የሆነ officer፣ ምርጥ የሆነ officer፣ በእውቀቱ፣ በወታደራዊ ዲሲፕሊኑ፣ በአለባበሱ ጭምር በአርአያነት የሚታይ መኮንን የሚመረጥበት ነው። በእውነት ኮሎኔል መርሻ ልክ exactly የዚህ አይነት መኮንን ነበር። ከዛ የፖሊስ የማስታወቂያና የ PR ኃላፊ ነበር። እንደምታስታውሱት ፖሊስ ሁለት በጣም በጣም በህብረተሰቡ የሚወደዱ ዝነኛ ፕሮግራሞች ነበሩት። አንደኛው የፖሊስና እርምጃው ጋዜጣ ነው። ሁለተኛው በኢትዮጵያ ሬዲዮና ቴሌቪዥን የሚተላለፈው የፖሊስ ፕሮግራም ነው። ሁለቱንም በኃላፊነት ይመራ የነበረ ሰው ነው። More or less editor in chief ነበር ማለት ይቻላል። እና በተለይ በተለይ እነዚህ የምርጥ ወታደሮች ወይም ፖሊሶች ክንዋኔ እኔም ሁልጊዜ የማነበው፣ በግልም የማነበው ነገር ነበር። ከዛ በኋላ የተማረበትን ፖሊስ ኮሌጅ በአዛዥነት መርቷል። ያንን ከአዲስ አበባ ወደ ሰንዳፋ በዛ ቦታ ወስዶ በአዲስ መልክ ያደራጀ ያጠናከረ ነው። ከሁሉም በላይ ደግሞ ፖሊስ ኮሌጅ እንደ ስሙ ኮሌጅ እንዲሆን በተለይ ከ law school እና ከ arts faculty ጋር በጣም ቅርብ ግንኙነት በመስረት more or less አስተማሪዎቹም በብዙ ቦታ ላይ የአዲስ አበባ ዩኒቨርሲቲ የ art አስተማሪዎች ዶክተር አስመላሽ አንዱ ነበር እና የ law school አስተማሪዎች ነበሩ። እና ያንን integration የፈጠረ እና እንደ ስሙ ኮሌጅ ለማድረግ ብዙ አይነት እርምጃዎችን ለውጦችን ያመጣ፣ ብዙ staff የመለመለ፣ ሲቪልም ያስገባና በሚገባ ያደራጀ ሰው ነው። ከብዙዎች እንደተረዳሁት እኔም እንደምገምተው ካነበብኩትም በእውነቱ በሁሉም መንገድ በወጣት መኮንኖች ዘንድ እንደ role model የሚታይ ነው። ቁመናውን የምታውቁት ነው። መልኩን የምታውቁት ነው። ዩኒፎርም በጣም የሚያምርበት ሰው ነው። ያን በንጽህና የሚለብስ የሚታጠቅ እና በአካሄዱም ባረማመዱም ወታደር የሆነ ነበር። ይሄን ሰው ነው ዘመቻ መምሪያ ያገኘ ነው። እኔ እንግዲህ በጣም በጣም ለመጀመሪያ ጊዜ ያገኘሁት ኮሎኔል መርሻን ዘመቻ መምሪያ ነው። ዘመቻ መምሪያ እና ከዛ በኋላ ስላለው ሰው የማንንም ሰው መረጃ የማንንም ሰው አስተያየት አልጠይቅም። እኔ በደንብ የማውቀው ጉዳይ ነው፣ የኔ የማስታወስ ችሎታ ካልሆነ። እንደምታስታውሱት ዘመቻ መምሪያ በጣም ግዙፍ የሆነ እና በጣም ቁልፍ ሚና የሚጫወት መስሪያ ቤት ነበር ከተቋቋሙት ሁሉ። እዛ ኮሎኔል መርሻ የ inspection መምሪያ ኃላፊ፣ እኔ የማህበራዊ ጉዳይ መምሪያ ኃላፊ ሆነ ሁለታችንም አንድ ቀን የተሾምነው። ወደ 20 ነበር መምሪያ ኃላፊዎቹ እዛ የነበር ነው። እና መርሻ ብቻ ነበር ወታደርና መዮላዎች። ለመጀመሪያ በታሪካችን ውስጥ በፕላን ኮሚሽን ውስጥ ወታደር የመጣው ኮሎኔል መርሻ ነበር። ወታደር፣ ፖሊስ፣ በጣም ምርጥ ፖሊስ። እውነቴን ነው የምላችሁ፣ በፍጹም ጥርጣሬ መንፈስ ነው የተቀበልነው። ምንም ምንም የሚደበቅ ነገር አልነበረም እና ይሄ ለሱ ግልጽ ነበረ። ሁለተኛ ብዙዎቻችን ስለ ሶሻሊስት ኢንስፔክተርም እናውቃለን። ያም በጣም አስፈሪዎች ናቸው በሶሻሊስት ሀገር ኢንስፔክተሮቹ። እና እንዳልኳቸው የፖሊስነቱ background አለ።
ይሄ ሆኖ ስራ አስፈጻሚው በጣም powerful institution ነው። ስራ አስፈጻሚው almost የሚኒስትሮች ምክር ቤትን የተካ ነው። ስራ አስፈጻሚውም ጉባኤውም የሚመራው በሊቀመንበሩ መንግስቱ ኃይለማርያም ነበር። እርግጥ የዕለት ተዕለት ስራው የሚካሄደው በጸሐፊዎች ነው። የጸሐፊዎቹ አለቃ ደግሞ ጓድ ኃይሉ ይመኑ ነበር። የመጀመሪያውን ስብሰባ ስናደርግ ሁልጊዜ ትዝ ይለኛል እና ጓድ ኃይሉ አንዳንድ ጊዜ በጣም የማልረዳቸው ባህሪዎች አሉት። ትንሽ ከኛ ለየት የሚለው በልጅነቱ አዳሪ ገባ፣ ከዛ ሜክሲኮ ሄደ። ብዙም የአበሻ ባህል አያውቅም እና ሁላችንም በዛ ጥርጣሬ መንፈስ የተቀበልነው። እሱ ደግሞ ሲያስተዋውቀው ኮሎኔል መርሻ እንግዲህ አንተ የሊቀመንበሩ ዓይንና ጆሮ ነው አለው። እና በእውነት ነው ብላችሁ እኔ በጣም በጣም አሸማቃቂ ነበር። እንዴት እንደወሰደው በጣም አስታውሳለሁ። በጣም በፈገግታ ምንም ነገር ሳይሰማው ነው የተቀበለው። እና ቀጥሎ ማን ብለህ እንጥራ፣ ኮሎኔል እንበልህ፣ ጓድ እንበልህ፣ ወንድም እንበልህ አለው። እና የመጀመሪያውን ጥያቄ አልመለሳትም። ሁለተኛው ላይ ጓድ ኃይሉ እኔ ጋር አብሮ የሚኖረው ኮሎኔልነቱን ነው፣ ጓድና ሌላውን በፈለጋችሁ መውሰድ ትችላላችሁ። ስለዚህ ኮሎኔል በሉ፣ ለማንኛውም በፈለጋችሁት መንገድ address ልታደርጉ ትችላላችሁ አለ። እኔ እስከ ዛሬ ድረስ ስቀልድበት አሁንም ሁልጊዜ ወንድም መርሻ ነው የምለው ስልክ ስደውልለትም። እና ልክኛ hostile በመጠራጠር መንፈስ እንደተቀበል ነው። አስፈጻሚ መስሪያ ቤቶች በጣም በመጠራጠር መንፈስ ነው የተቀበሉት። ምክንያቱም ለሊቀመንበሩ ሪፖርት የሚያደርግ ነው፣ የሚገመግም ሰው ነው፣ ፖሊስ ነው። ልብ አድርጉ። ማንም ሰው ከዛ ውጭ ስለ ኮሎኔል መርሻ የሚያውቀው ነገር የለም። እውነተኛው የ management ሰው ነው እና በደንብ ደግሞ በአሜሪካኖች trained የሆነ ነው። እያንዳንዳችንን ቤቱ ይጋብዛል። ያኔ እኛ ብዙዎቻችን ያገባንም አይመስለኝም፣ ብናገባም ገና ተቋቋሚዎች ነን። ቤት ይጋብዘናል። በጣም በጣም ውብ የሆነች፣ በጣም ፈገግታ ሁልጊዜ የማይለያት፣ በጣም ባለሙያ የሆነች የህይወት ጓደኛው ነበረች እና እሷም ልክ እንደ ስራው partner ነች። ከእሷም ጋር ተዋወቅን፣ ቤተሰቡን አወቅን፣ እያወቅነው እየቀረብነው ምንም ነገር ሳያሸማቅቀው እያንዳንዳችንን ወዳጅ ለማድረግ ቻለ። ልክ በዛው መንፈስ አስፈጻሚ መስሪያ ቤቶችን አንድ ባንድ እያነጋገረ ለመርዳት እንጂ ጥፋት ለማውጣት ሳይሆን ጥፋት እንዳይደርስ ለመርዳት መሆኑን በሚያሳምን መንገድ ግንኙነቱን ለማሻሻል። ከሁሉ በላይ ግን መርሻን በእኛ መካከል በአስተዳደር ውስጥ በጣም የተከበረ፣ የተደነቀ፣ የታመነ ተቀባይ ያደረገው ተግባራዊ እንቅስቃሴው ነው። እንደምታውቁት ሁለት ኃላፊነት አለው። አንደኛው እቅዱን ትክክለኛ መሆኑን፣ ተስማሚ መሆኑን፣ በአቅም የተሰራ መሆኑን መገምገም ነው። ሁለተኛ ደግሞ አስፈጻሚዎቹ ያን ነገር በታቀደው ቀን መፈጸማቸውን ማየት ነው። እዚህ መጽሐፍ ውስጥ ብዙ ጉድለቶች ታያላችሁ። ስለ በበቃ፣ ስለ ሁመራ፣ ሌሎችም። አንድ ለሚገመግም ሰው የመጀመሪያው ጥያቄ እቅዱ ልክ ነው ወይ ነው። ያ እቅድ የወጣው በሊቀመንበሩ ነው። ጀግና ይጠይቅ ነበር። ጓድ ሊቀመንበር እዚህ ላይ ስህተት ነበሩ ማለት እንዲህ እንደ ዛሬ ሀረር ሄዶ እንደምናገረው አይደለም። ምናልባት አንዳንድ ሰው ዛሬም ደንገጥ ሊል ይችላል፣ ሙሉ በሙሉ ላይናገር ይችላል። በጣም ከባድ ነበር። አንዳንድ ምሳሌዎች እዚህ ላይ ታያላችሁ። ባሌ ይመስለኛል ሄደን የእርሻውን ስራ አስኪያጅ ገለጻ ካደረገ በኋላ ለእኔ ስትል ምን ያህል ትጨምርልኛለህ አሉት። አብዮታዊ መሪ የሚፈሩ ሰው ሄደው ሲሉት ያ ሰው አቅሙን ሳያገናዝብን ሳይል እጥፍ አደርገዋለሁ አለ። ማታ ሁልጊዜ ማታ ማታ ከ field ላይ እንገመግማለን። ስንገመግም he had the courage ጓድ ሊቀመንበር ልክ አልነበሩም። ይሄ ሰውዬ እኮ የተመደበለት ሰው አለ፣ የተመደበለት በጀት አለ እና አይችልም በምንም አይነት double እርስዎን እኮ ፈርቶ ነው እንጂ double አልወደዱትም። እሳቸው አላደነቁትም። ለማንኛውም በዛ ዘመን ስህተት ሁልጊዜ የሚገመገመው Mister X አቅም አልነበረውም፣ ትኩረት አልሰጠም ሳይሆን አብዮተኛ ነው ወይስ ጸረ አብዮተኛ፣ ይሄ የጸረ አብዮት ድርጊት ነው እና ከየክፍለ ሀገሩ ከየቦታ ሁሉ የሚመጡት በስራ አስኪያጆቹ ላይ ሪፖርቶች ተመሳሳይ ነበሩ። በብርቱካን ወድቆ እያንዳንዱ ብርቱካን የሚጠብቅ ሰራተኛ ማድረግ አይቻልም፣ ይወድቃል። ያም sabotage ነው። ስንዴው በጊዜው ለማጨድ የማይደርሱ ነገሮች አሉ። ያም sabotage ነው። ያም ጸረ አብዮት ነው።
በእውነት ነው የምላችሁ፣ መርሻን ያህል ሚዛናዊ የሆነ ሰው፣ አስተዋይ ያልሆነ ሰው እና ማገናዘብ የሚችል ሰው ባይሆን ኖሮ በዘመቻ መምሪያ ውስጥ በተፈጸሙ ክስተቶች ብዙ አንገቶች በእንግሊዝኛ እንደሚባለው ይሽከረከሩ ነበር። ብዙ ሰዎች ለእስራት ሊዳረጉ ይችሉ ነበር። አንድም ሰው በኮሎኔል መርሻ ኢንስፔክተርነት ጊዜ የወረደ ወይም የተቀጣ ሰው የለም። ሁሉንም ነገሩ ከአቅም በላይ መሆኑን እና ሰዎች ግን በሚቻላቸው ሁሉ መስራታቸውን defend በማድረግ እና ሰውም እንዳይጎዳ ሳያደርግ ለ4 ዓመት successfully ያንን ስራ የተወጣ ሰው ነው። በእውነት ነው የምላችሁ፣ ወደኋላ ሄጄ ባሰብኩት ቁጥር መርሻ ባይሆን ኖሮ ያንን ቦታ የያዘው ከሁላችንም በእድሜ የበሰለ ነበር። ከሁላችንም አርቆ አስተዋይ ነበር፣ ሚዛናዊ ነበር። ከሁሉም በላይ ደግሞ እኔ እንደምገምተው ፖሊስነቱም ከ management እውቀቱም በላይ ፖሊስነቱም እዛ ላይ ነው የጠቀመው። ብዙ ሰው አይተርፍም ነበር። ሰዎች አንድ ሁለት ሶስት ብዬ ማንሳት መጥራት እችላለሁ። ግን እንዳልኩት የሁመራን እርሻ 47,000 ሄክታር ነው የታረሰው። ፈጽሞ የማይቻል ምንም impossible የሆነ ነገር ነበር እና ይሄንን ደፍሮ ለሳቸው ይሄ በሳቸው ግፊት ነው የሆነው፣ ለክፋት አይደለም። እሳቸውም ኢትዮጵያን እንለወጣለን ውጭ ምንዛሬ እናፈራለን በማለት ነው። ግን ዞሮ ዞሮ የለም ልክ አይደሉም፣ የሚቻል አይደለም፣ ከማስፈጸም በላይ ነው፣ ሰዎች የሚቻላቸውን እያደረጉ ነው ጓድ ሊቀመንበር ተብሎ አስረድቶ አሳምነው ሰውየው ወደ realism ማምጣት በጣም ከባድ task ነበር። የመርሻ ያልተዘመረለት ውለታ ይሄ ነው ብዬ አምናለሁ። ትልቅ ጀግንነት ነበር። ይሄ መጽሐፍ በዚህ መንገድ እቅዱንም አፈጻጸሙንም በሚያውቅ ሰው የተዘጋጀ መጽሐፍ ነው። በእውነት ጥልቅ በሆነ መረጃ፣ በጣም አስተዋይነት በሞላው መንገድ፣ በጣም ትምህርታዊ በሆነ መንገድ በሆነ የተዘጋጀ መጽሐፍ ነው። ዝርዝር ውስጥ አልገባም። ምናልባት መጨረሻ ላይ ማጠቃለያ አነሳ ይሆናል። ኮሎኔል መርሻ እንኳን ደስ ያለህ ማለት እፈልጋለሁ። በዚህ አጭር እንኳን አይደለም መግለጫ መድረኩን እንድትይዝና ስለ መጽሐፉ አጠቃላይ መግለጫ እንድትሰጠን እጠይቃለሁ። አመሰግናለሁ።
እንደምታውቁት የዚህ አይነት መጽሐፍ ለማዘጋጀት የጸሐፊው ተነሳሽነትና ጥረት ብቻ በቂ አይደለም። የሌሎች ሰዎችን ማለት የስራ ባልደረቦችና የባለሙያዎችን እርዳታ እገዛ ማግኘት ግድ ነው። የእኔም ጥረት ከዚህ ውጭ አልነበረም። ከብዙዎች ሰፊ ድጋፍና ትብብር አግኝቻለሁ። በዚህ አጋጣሚ ሁሉንም በዝርዝር መግለጹ አዳጋች ስለሚሆን በጥቅሉ የመጽሐፉን ረቂቅ ከማየት አንስቶ እስከ ህትመቱ ድረስ ገንቢ አስተያየት ለሰጡኝ፣ ላበረታቱኝ ወዳጆቼ ሁሉ ልባዊ ምስጋናዬን አቀርባለሁ። በጣም እድለኛ ሆኜ በሶስት የሀገራችን መንግስታት ውስጥ የመስራት ብቻ ሳይሆን በከፍተኛ አመራር ደረጃ የመሳተፍ ክብርም አግኝቼ ነበር። እነዚህ ሶስት መንግስታት እንደተከሰቱባቸው ታሪካዊ ወቅቶች የየራሳቸው የፖለቲካ፣ የኢኮኖሚና የ social ስርዓት ነበራቸው። የዚህ መጽሐፍ አብይ ተልዕኮ መንግስታቱ የተመሩባቸውን ፖሊሲዎች በተግባር እንዴት እንደተገለጡና ትውልድም ከእያንዳንዱ ልምድ ሊቀስም የሚችልባቸውን ተሞክሮች ለማመልከት ነው። በዚህ አንጻር አንኳር የሆኑ ድርጊቶችን በአስረጅነት በመውሰድ የዛሬው ትውልድ ከቀድሞቹ ሊማር የሚችልበትን በተጨባጭ ለማስገንዘብ ጥረት አድርጌያለሁ ብዬ አምናለሁ። እንደሚታወቀው በአንድ ሀገር ውስጥ ሕግና ስርዓት እንዲከበርና በመንግስትና በሕዝብ መካከል መተማመን እንዲፈጠር ለማስቻል የዘመናዊ ፖሊስ ስርዓት ግንባታ ቁልፍ ሚና አለው። ይህ ትላንት ብቻ ሳይሆን ዛሬም የማይታለፍ እውነታ ነው። ከዚህ ግንዛቤ በመነሳት በሀገራችን ዘመናዊ የፖሊስ ስርዓት ለመገንባት የተጓዝንባቸውን መንገዶችና የተቋማት ግንባታ ክንዋኔዎች በዝርዝር ለመተረክ ሞክሬያለሁ። በተለይ ብቁ የሆኑ የፖሊስ መኮንኖችንና ባለሙያዎችን ለማፍራት የተደረጉ እምርታዎችን በአጭሩም ቢሆን ለመግለጽ ሞክሬያለሁ።
አንባቢው የሀገራችን የፖሊስ ኃይል ከሌሎቹ ጋር ማነጻጸር እንዲቻለው በዓለም አቀፍ ደረጃ የታወቁ መሰል የሆኑ ተቋሞችን ባህሪ ለማስተያየት ሞክሬያለሁ። ፖሊስነት እንደ ሌሎቹ ማህበራዊ ተቋማት ሁሉ በሙያው የሰለጠነ ሰው ብቻ የሚሰማራበት ተግባር ወይም profession ነው ወይ የሚለውንም ጥያቄ ለመመለስ የጥንታዊዎቹን አስተሳሰብ ዛሬ በዓለም ደረጃ ካለው የፖሊስ ሁኔታ ጋር ለማስተያየት ሞክሬያለሁ። በሀገራችን ዛሬ ያለው አስተዳደር ዘመናዊና በቴክኖሎጂ የተመራ፣ ሎጂስቲካዊ ድጋፍ የተደራጀ የፖሊስ ሰራዊት ግንባታ እንደጀመረ እገነዘባለሁ። ከዚህ በላይ እንደተገለጸው የፖሊስ ስርዓት በሀገራችን እንዴት እንደተጀመረ ታሪኩን በቀጥታ ከመስራቾቹ የተረዳሁትን እና እኔም ገና ከማለዳው ጀምሮ የተካፈልኩበትን ማሳወቁ ዛሬም ተመሳሳይ ተቋማት በመገንባት ላይ ለሚገኘው ተቋም መረጃ ሊሰጥ ይችላል ብዬ አስባለሁ። በዚህ ምክንያት መጽሐፉ አገራችን በየመስኩ በስልጣኔ ጎዳና ለመጓዝ ያለፈችባቸውን ሂደቶች በሰፊው ለመረዳት ለመገንዘብ ለሚፈልጉ ዜጎች ሁሉ ትምህርታዊ ከመሆኑም በላይ ከላይ እንዳነሳሁት በተለይ ለፖሊስ አባሎችና ለፖሊስ ተቋሙ ለራሱ ተሞክሮ ያገኙበታል ብዬ አስባለሁ። በመጽሐፉ ውስጥ ትልቅ ስፍራ የያዘው ሌላው አብይ ጉዳይ በዘመናችን በማዕከላዊ ፕላን በመመራት የአገሪቱን ማህበራዊ እድገት ለማፋጠን ለተካሄደው ርብርብ በዚያን ወቅት ለስራው ተካፋይ የነበርነው ባለሙያዎች ልምድና ተሞክሮ ለማካፈል ያደረግኩት ዳሰሳ ነው። የዛሬው ፕሮግራማችን ዋና አጀንዳ መጽሐፉን የገመገሙት ባለሙያዎች የሚሰጡትን ምስክርነት ለማዳመጥ ስለሆነ ይህንን አጭር መግቢያ ከሰጠው በኋላ እነሱን መጋበዙን እመርጣለሁ። እንደገና ፕሮግራሙን አክብራችሁ እዚህ ለተገኛችሁት ሁሉ የከበረ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
በመጀመሪያ ኮሎኔል መርሻ ወዳጆ እንኳን ደስ አሉት። እኔም ይህንን መጽሐፍ በዳግማዊ አማካኝነት አግኝቼ ስላነበብኩት በጣም ደስ ብሎኛል። በተለይ ከ66 በኋላ ባለው ጊዜ ስለተነሱ ጉዳዮች የተጻፉ መጽሐፍቶች አሉ። ከነዛ መጽሐፎች ውስጥ ፍትሐዊ ናቸው ወይም ሚዛናዊ ናቸው ብዬ ካነበብኳቸው ሁለት መጽሐፎች ውስጥ አንዱ ነው ይሄ መጽሐፍ። አንዱ እሳቸው እዚህ ስላሉ አይደለም፣ የሻምላው ትውልድ የሚለው መጽሐፍ ነው። ሌሎቹም ጥሩ ናቸው። እንግዲህ እኔ አሁን ስለ መጽሐፉ ሳነበው ስለ መጽሐፉ አንኳር፣ ያው እናንተም እንድታነቡት አንኳር አንኳር ነጥቦችን እያነሳው ነው የምናገረው። በመጀመሪያ ደረጃ እንደ ግለሰብ የኖርኩትን ኑሮ ህይወት ነው የጻፍኩት ብለዋል። እንደ ግለሰብ መኖርና እንደ ዜጋ መኖር ይለያያል። እኔ እዚህ ውስጥ አብዛኞቹ እንደ ዜጋ ይኖር ይመስለኛል። እንደ ዜጋ መኖር ከማህበረሰብና ከሀገር ጋር የተያያዘ ነው። እንደ ዜጋ መኖር የሚያስከፍለውም ነገር አለ። አንድ ሰው የራሱን አቅምና የሀገርን አቅም ያህል የሚሰራው ነው እና እዚህ ውስጥ የምናየው ከሀገርም አቅም በላይ የተሰሩ ስራዎች ናቸው ያሉት። መጽሐፉ በሶስት ክፍሎች የቀረበ ነው። የመጀመሪያው ክፍል ትውልድና ትምህርት፣ ሁለተኛው በፖሊስ ሰራዊት ልዩ ልዩ ተቋሞች ምደባ፣ ሶስተኛው በመንግስታዊ ሲቪል መስሪያ ቤቶች ኃላፊነት ነው። ያለ መፍራት በተለይ በየጊዜው አብረዋቸው ከረዳት የፖሊስ አዛዥ ረዳት ሆኖ ከሰሩባቸው ጊዜ ጀምሮ እስከ መጨረሻው ድረስ የምናየው ወጥ የሆነ consistent የሆነ personality ነው። መጽሐፉ ውስጥ ስታነቡ ያንን ታገኛላችሁ። የዚህ መጽሐፍ አንዱ ልዩ ነገር ከሌሎቹም የሚለየው የታሪክ መረጃም ሊሆን ይችላል። እኔ በጣም interest አድርጎኝ ያነበብኩት ምንድን ነው፣ ስለ ፖሊስ ሰራዊት መቋቋም ሲነገር ከህንፃዎቹ ከመጀመሪያ ከነበረበት የሰራው ሰው ያሰራው ሰው መቼስ በዛን ወቅት ማስታወሻ ይዘው ነበር ወይ?
አዲስ አበባ ዩኒቨርሲቲ ሲባል ስለ ፕሬዝዳንቱ ማን እንደነበረ እሳቸው ራሳቸውን ጸሐፊ ወጣ ያደረጉና fact ኡን ይሰጡናል እንደ መረጃ። ለምሳሌ እኔ ፖሊስና እርምጃውን በአጋጣሚ ፖሊስ ልጅ ስለሆነ አንድ ንባብ ወደ ንባብ ካመጡኝ ጋዜጦች የመጀመሪያው ነው። ሕፃን ሆኜ ጀምሮ አነበው ነበረ እና እስከ 100,000 ኮፒ ህትመቱ ደርሶ እንደነበር በዛን ጊዜ። ይሄ አንድ መረጃ ነው፣ evidence ነው። ውጭ ሀገር ሄደው ሲማሩ ሲመጡ immediately በተማሩበት መስክ የእሳቸውን ብቻ አይደለም፣ ውጭ ተልከው የመጡ ሰዎችን የመጡበት የመጀመሪያው ስራቸው ሀገራቸው ውስጥ ያንን ፕሮጀክት ነድፎ የተማሩትን ነገር በተግባር ማሳየት ማቋቋም ነበረ። በተለይ ስለ ፖሊስ እኔ የትም ቦታ ስለ ኢትዮጵያ የፖሊስ ሰራዊት አደረጃጀትና አመሰራረት፣ ስለ ኮሌጆቹ በዚህ መጠን ያነበብኩበት ደስ የሚል መጽሐፍ የለም እና እንደ የታሪክ ማጣቀሻ ሆኖ ሊያገለግል ይችላል። የኮሎኔል መጽሐፍ ወይም የብዙዎቹ በዚህ የጻፉት ሰዎች መጽሐፍ እንደ ዜጋ እኔ complete የሆነ ጉዞ ነው የማደርገው። Complete ጉዞ፣ አንድ ሀገሩን የሚወድ ለሀገሩ የሰራ ሰው ከዚህ ውጭ ምንም ሊያደርግ አይችልም። 3 ዘመን ወይም 2 ዘመን ሀገሩን በመሰለው በቻለው አገልግሎ የመጣውን ተቀብሎ መዝጊያው ነው፣ ቁልፉ ነው። ይሄንን ጽፎ ለትውልድ መስጠት ከሀገር አንድ ሰው ከዚህ በላይ ሊሰራ የሚችለው ነገር ለሀገር የለም። መጽሐፉን አንብቡት፣ በጣም interesting ነው። በድጋሚ እንኳን ደስ አሎት ኮሎኔል። አመሰግናለሁ።
ከእስራኤል አገር ስለመጡት የፖሊስ መኮንኖች ስራና በተለይም ጄኔራል ዚለር በእንግድነት ወቅት ስለገጠመው ሁኔታና እንዲሁም ስለሌላው አሜሪካዊ አማካሪ እገልጻለሁ ይላሉ። መኮንኖቹ ለመጀመሪያ ጊዜ ወደ ኢትዮጵያ ሲመጡ እንደ ማንኛውም የውጭ ዜጋ ግራ መጋባታቸው ይጠበቅ ነበር። ይህንን ለመግለጽ የጄኔራል ዜለር ወደ ኢትዮጵያ እንደመጣ ያጋጠመው ሁኔታ አነሳለሁ ይላሉ። ጄኔራሉ አዲስ አበባ እንደደረሰ የእስራኤል ቆንሲልና እኔ ከተቀበልነው በኋላ ለጊዜው ወደ ተዘጋጀለት ማረፊያው ጊዮን ሆቴል ወሰድኩት። አረፍ እንዲል ለጥቂት ጊዜ ከጠበቅኩት በኋላ ከጄኔራል ጽጌ ጋር እንዲገናኙ ፖሊስ ጠቅላይ መምሪያ ይዤ ሄድኩኝ። ከእሳቸው ጋር ተገናኝቶ ስለ ጉዞውና ስለ ሌሎች ጉዳዮች ከተጨዋወቱ በኋላ ወደ ማረፊያው ለመመለስ ሲነሳ ዛሬ እኔ ቤት ራት ጋብዣለሁና እንድትመጣ አሉት። ጄኔራሉ ግብዣውን ከምስጋና ጋር ተቀብሎ ጊዮን ሆቴል አደረስኩትና ወደ ስራዬ ተመለስኩ። ወደ ግብዣው ይዤው እንድመጣ ነግረውኝ ስለነበረ መሸት ሲል ጄኔራል ጽጌ ቤት ይዤ ሄድኩኝ። ግብዣው ለእሱ ብቻ የተዘጋጀ አልነበረም። ጄኔራል ልጃቸውን ክርስትና ያስነሱበት ቀን ስለነበረ ሌሎችም እንግዶች ተጋብዘዋል። ጄኔራል ጽጌ ቤት ስንደርስ ግቢያቸው ውስጥ ትልቅ ድንኳን ተጥሏል። ስንገባ ቀድሞውን የደረሱ እንግዶች እየተጋበዙ ነበር። ከጄኔራል ጽጌ ጋር ከተገናኘንና አስተናጋጁ ለሁለታችን ወደ ተዘጋጀው አንድ ጠረጴዛ ከወሰደን በኋላ እንድንቀመጥ ጋበዘን። ከሌሎች እንግዶች ጋር ባንቀላቀልም ብዙ አልተራራቅንም። ወንበራችን ስበን እንደተቀመጠን አስተናጋጁ እራት አንሱ አለ። ቡፌ መልክ ወደ ተዘጋጀው ምግብ መውሰጃ ሄድን። ጄኔራል ዚለር በዚህ ወቅት ከፊቱ ድንጋጤ ይታይበት ነበር። ቡፌ ወደ ተዘጋጀበት አካባቢ በወግ በወጉ የተንጠለጠለ ጥሬ ስጋ ሲያይ በጣም ተረበሸ። ቁርጥ ለሚበሉት ሰዎች የተዘጋጀ ነው። ገና ለእንግዶቹ አልቀረበም። ምግባችንን አንስተን ወደ ጠረጴዛችን ተመልሰን ቁጭ እንዳለን የጥሬ ስጋ ማቅረቢያው ጊዜ ደርሶ ሰዎች ትልልቁን የበሬ ብልት ሽንጥና ታናሹን በትከሻቸው ተሸክመው እንግዶቹ ዘንድ ሲቆሙ ተጋባዦቹ የሚበሉትን ያህል እየቆረጡ መውሰድ ሲጀምሩ ያን ጊዜ ጄኔራል ፊቱ በርበሬ መሰለ። እንደገመትኩት ዘመዶቹን ወደ አፍሪካ መሄዴ ነው ብሎ ሲሰናበታቸው ስለ አፍሪካ የተለያዩ ነገሮችን ነግረውታል። በል ተጠንቀቅ፣ የአብርሃም አምላክ ይጠብቅ ሳይሉት አልቀሩ። እዚያ ግብዣ ቦታ የተሰበሰበው ሰው በጥሬ ስጋ ላይ ሲረባረብ ሲያይ ድንጋጤ ተፈጠረበት። እኔ መደናገጡን ሳይ ምን ነው ችግር አለ እንዴ ብዬ ጠየኩት። እሱም እነዚያ ሰዎች ምንድን ነው የሚያደርጉት ብሎ ጠየቀኝ።
የትኞቹ ስለው ጥሬ ስጋ የሚበሉትን አመላከተኝ። እኔም እኛ ሀገር ጥሬ ስጋ እንደሚበላ አላወቅም። በግብዣ ወቅት እኮ ጥሬ ስጋ መብላት የተለመደ ነው። አሁን ሰዎቹ ጥሬ ስጋ እየበሉ ነው አልኩት። በመጠኑ ቢሆን መረጋጋት ሲጀምር ጀነራል ጽጌ ተጋበዙልኝ ለማለት እኛ ዘንድ ሲመጡ ጌታዬ እንግዳችን ጥሬ ስጋ የሚበሉትን ሰዎች አይቶ የደነገጠ ይመስላል አልኳቸው። እሳቸውም ምን አስደነገጠው አየፈረንጅ ነገር አሉና ስጋ በትከሻው ያንጠለጠለውን ሰው ጠርተው ሙዳ ስጋ ቆርጠው እሳቸው መብላት ጀመሩ። አቆራረጣቸውና አበላላቸው በጣም የሰለጠኑበት መሆኑ ያስታውቃል። ያስፈራ ይሄ ነው ብለው ጠየቁት። ዶክተር ዜለር አልመለሰም። ያንን ተመልክቶ ምን አቅቶኝ ነው እዚህ ሀገር የመጣሁት ያለ ይመስላል። ጄኔራል ጽጌ አይዞ በለው አሉና ካጠገባችን ሄዱ። እኔም እንደገና ስለ ባህላችን በመጠኑ አስረዳሁና ከመምጣት በፊት እንዴት ስለኛ ሀገር አላነበብክም? እሱም በመጠኑ አንብቤያለሁ ምግባቸው በስፖንጅ መልክ የሚጋገር እህል እንደሆነና በወጥ እንደምትበሉ ተነግሮኛል። ዛሬ ያየሁትን ግን ማንም የነገረኝ የለም። በመሃሉ ጄኔራል ጽጌ ከጥሬ ስጋው ለሁለታችን የሚሆን ጥብስ አስጠብሰውልን ስለነበረ አስተናጋጁ አሳምሮ በሳህን አዘጋጅቶ ይዞልን መጣ። ይኸውልህ ሰዎቹ የሚበሉት ይህንን የበሬ ስጋ ነው፣ ይህኛው ደግሞ በእሳቸው ትዕዛዝ ለሁለታችን እየተዘጋጀ ነው አልኩት። ሲፈራ ሲቸር ከጥብሱ መብላት ጀመረ። ከዚያ በኋላ የአልኮል መጠጥ ቀርቦ ስለነበረ እሱም ትንሽ ከተጎነጨ በኋላ ድፍረቱ ሳይመለስለት አልቀረም መሰለኝ ወደ ሆቴሉ ሳደርሰው ድንጋጤው ለቆት ነበር።
ዶክተር በድሉ እንዳለው የአንድ ታላቅ ሰው በሕይወት እያለ ከመጀመሪያው እስከ መጨረሻው የጻፈው ትልቅ የእሱን ታሪክ ብቻ የኢትዮጵያ ታሪክ ነው ውስጡ ያለውና ኮሎኔል ትልቅ ስራ ነው የሰጡን። የመጽሐፉ ደራሲ ኮሎኔል መርሻ ወዳጆ የተወለዱት ግንቦት 2 ቀን 1927 ዓ.ም ነው። የህፃንነታቸው ወራት ኢትዮጵያ በመከራ ውስጥ የነበረችበት ወቅት ነው። ይህም ፋሺስት ኢጣሊያ ኢትዮጵያን የወረረችበት፣ የኢትዮጵያ ስርዓተ መንግስት ወርዶ የተሰደደበት፣ አርበኞች በዱር በገደሉ ለኢትዮጵያ ነጻነት የሚዋደቁበት የታሪክ መጣጠፊያ ቦታ ነበረች። እናም ያ የአርበኝነት ተጋድሎ በሀገር ውስጥም ሆነ በውጭ ሀገራት ተቀጣጥሎ በመጨረሻም የኢትዮጵያኖች ድል አድርገው ሚያዝያ 7 1933 በንጉሳቸው በአፄ ኃይለሥላሴ አማካኝነት ሰንደቅ ዓላማቸውን ሰቅለው የሀገራቸውንና የሕዝባቸውን ነጻነት ያወጁበት የድል ወቅትም ነው። ትልቁ ጥያቄ አምስቱ ዓመታት ሙሉ በጦርነት፣ በእልቂቱ፣ በስደቱ መከራዋን ታይ የነበረችው ኢትዮጵያ በዘላቂነት አጽንቶ ለማቆም ምን መደረግ አለበት የሚለው ጥያቄ ነበር። ከፋሽስቶች ወረራ በኋላ ያለችውን ኢትዮጵያን አጠንክሮ ለማቆም ትምህርት ላይ መሰራት ነበረበት። እናም ከዚያ ወረራ በኋላ ወደ ትምህርት ቤት ከገቡት ልጆች መካከል አንዱ ኮሎኔል መርሻ ወዳጆ ናቸው። በወቅቱ ትምህርት ትልቅ ትኩረት የተሰጠበትም ዘርፍ ነበር። ምክንያቱም ንጉሱ ራሳቸው በስደት እንግሊዝ ሀገር ሳሉ የተለያዩ የአውሮፓ ሀገራትን እድገት፣ ስልጣኔ በዓይናቸው ስላዩ፣ ኢትዮጵያ ደግሞ በፋሽስት ጦርነትም ሆነ ከአድዋ ድል በኋላም የተጓዘችባቸው ጉዞዎች ኋላ ቀር ስለነበሩ ከዚያ ችግር ለመውጣት ሀገሪቱ እንድትላቀቅ የተማሩ ወጣቶችን ማፍራት ትኩረት የተሰጠበት ጊዜ ነበር። እናም እነ ኮሎኔል መርሻ ወዳጆ ትምህርት ቤት በገቡበትና በሚማሩበት ወቅት ምግብ እየተመገቡ፣ ጤንነታቸው፣ ንጽህናቸው እየተጠበቀ፣ የምግብና የጤና ተቆጣጣሪ እየተመደበላቸው፣ አንዳንዴ አሁን አሁን ሲሰሙት ያው ተረት ተረት በሚመስል ሁኔታ ተማሪዎች በልዩ እንክብካቤ ይማሩ ነበር። ንጉሱም ቢዘገዩ በወር አንድ ጊዜ ይላሉ ኮሎኔል፣ በወር አንድ ጊዜ ብርቱካን፣ ሙዝ ለተማሪዎች የሚያስፈልጋቸውን አልሚ ምግቦችም ሁሉ እየያዙ በየትምህርት ቤት እየሄዱ ልጆችን የሚጠይቁበት ዘመን ነበር። እነ ኮሎኔል መርሻ ወዳጆ የሚማሩት ያቺ በጦርነት ውስጥ የነበረችውን ኢትዮጵያን በእውቀት በክህሎት እንዲያገለግሏት ነበር ወደፊት። እናም በወቅቱ ኮሎኔል መርሻ ወዳጆ ሀገራቸውን በፖሊስነት ለማገልገል ከፍተኛ ፍላጎት ስለነበራቸው ሁሉ ነገራቸውን ወደዚያ ያዞሩት። እንግዲህ ከፖሊስ እጩ መኮንነት ጀምሮ እስከ ኢትዮጵያ ፖሊስ ኮሌጅ ዋና አዛዥነት ተጉዘዋል። በእነዚህ ጉዞዎች ውስጥ በተለይ ከኢጣሊያ ወረራ በኋላ በመጣችው ኢትዮጵያ የፖሊስ ሰራዊት አደረጃጀት በውስጡ በተካሄዱ የተለያዩ ስራዎች ውስጥ የነበረውን ውጣ ውረድ ያሳዩናል። ኮሎኔል መርሻ ወዳጆ በዚህ መጽሐፍ ውስጥ የሚገልጿቸው ሀሳቦች ስለ ራሳቸው የህይወት ጉዞ ይሁን እንጂ በውስጡ ያለው ትልቁ ጉዳይ ኢትዮጵያ ናት። በእርሳቸው የህይወት ፈለግ ውስጥ አልፎ የሚጓዘው የኢትዮጵያ ታሪክ ነው። አብረዋቸው የሰሯቸውን ባልደረቦቻቸውን ህይወትና ጉዞም እንዲህ ያስታውሱታል። ዘለግ ያለ ገለጻ ያደርጉላቸዋል። የፖሊስ ሰራዊት ጠቅላይ አዛዥ ስለነበሩት ጀነራል ጽጌ ዲቡ በዝርዝር ነግረውናል፣ ሳይሰስቱ። ጀነራል ጽጌ ዲቡ ስለ ሀገር፣ ስለ ስራ፣ ስለ ሰብዕናቸው እንደዚሁም ስለ አመለካከታቸው ወደኋላ የማይሉ ትልቅ ሰብዕና ያላቸው መሆናቸውን ኮሎኔል መርሻ ሳይሰስቱ ገልጸውልናል። እንደውም ጀነራል ጽጌ ዲቡ ለኮሎኔል መርሻ ወዳጆ የህይወት የስራ አርአያ መሆናቸውንም በመጽሐፍ ውስጥ እናገኛለን። ኮሎኔል መርሻ በትምህርት አቀባበላቸው፣ በትጋታቸው ሀገራቸውንና ሕዝባቸውን ለማገልገል ብርቱ ሰው እንደሆኑ ታሪካቸው ያወሳል። መጽሐፉን ስናነብ ኢትዮጵያ የሰለጠነ ከዓለም ስልጣኔና ግስጋሴ ጋር አብሮ የሚዘልቅ የፖሊስ ተቋም እንዲጠናከር ያደረጉት ተጋድሎን፣ ትጋትን የምንማርበት መጽሐፍ ነው። ለተቋሙ ማደግ የነማን እጅ ጠንካራ እንደነበርና እነማንስ ችግር ፈጣሪ አዋኪ እንደሆኑ ጭምር ያዩትን የነበሩበትን ዘመን ታሪክ ሰንደው ሰጥተውናል። የኢትዮጵያ ጉዞ የሚንገራገጭበት አባጣ ጎርባጣ እንከኖችም በተፈጠሩበት ወቅት ሁሉ ያዩ የአይን እማኝ፣ ለጉዳዩ ቀረብ ያሉ የመጀመሪያው የመረጃ ምንጭ የ primary source የምንላቸው ሆነው በዚህ መጽሐፍ ውስጥ እናገኛቸዋለን። በዘመነ አፄ ኃይለ ሥላሴ የነበረውን ስርዓት ኢትዮጵያ የተጓዘችበትን ሂደቶች ሁሉ በእርሳቸው መነጽር አሳይተውናል። በ1953 ዓ.ም. በእነ ጀነራል መንግስቱ ነዋይ እና በወንድማቸው ገርማሜ ነዋይ አማካኝነት የተሞከረውን የመፈንቅለ መንግስት ሙከራ ካዩት፣ ከሰሙት፣ ካገናዘቡት አመለካከታቸው ጋር በውብ የብዕር አጣጣል ያስቃኙናል። በዚህ የመፈንቅለ መንግስት ሙከራ መክሸፍ በኋላ ኢትዮጵያ ታላላቅ ልጆቿን አጥታለች። ሀገራቸውን በብዙ መስክ ያገለገሏት ኢትዮጵያ በጣም የምትፈልጋቸው የህብረተሰቡ ክሬም የሚባሉት ሰዎች ያለቁበትን የመፈንቅለ መንግስት ሙከራም በመጽሐፍ ውስጥ እናገኛለን። ኮሎኔል መርሻ ወዳጆ በዚያ መፈንቅለ መንግስት ምክንያት የተገደሉትን ጀነራል ጽጌ ዲቡን መሰረት አድርገው ያንን ዘመን ይዘክራሉ። ከዚያም በመቀጠል ከ13 ዓመታት በኋላ ከ53 ዓመተ ምህረት በኋላ ነው፣ ከ13 ዓመት በኋላ የመጣውን የኢትዮጵያን አብዮት በብዕራቸው ያነሳሱታል። የለውጡ ጉዞ ይዟቸው የመጡትን የተለያዩ ጉዳዮችን እያነሱ በዝርዝር ይገልጻሉ። የኢትዮጵያ አብዮት ፈንድቶ ረጅም ዘመናት ኢትዮጵያ ያስተዳድሯት ንጉሥ አፄ ኃይለ ሥላሴ ከወረዱ በኋላ በዚህኛው ማለትም በተለምዶ ደርግ በምንለው ስርዓት ውስጥ ያዩትን የኖሩትን ጽፈዋል። ደርግ ወድቆ ህወሓት መራሹ ኢህአዴግም ስልጣን ሲይዝ በስርዓት ያጋጠማቸውን መሪር ህይወት በዚህ መጽሐፍ ውስጥ እናገኛለን። የኢትዮጵያ አብዮት እንዴት መጣ? ከኋላ ገፊ ምክንያቶች ምን ነበሩ? ለውጥ ለማምጣት ሌላ መንገድ አልነበረም ወይ? ከለውጡ በኋላ እስከ ዛሬ ድረስ ለ50 ዓመታት የቆየችው ኢትዮጵያንም የሚያሳየን መጽሐፍ ነው ኮሎኔል መርሻ ወዳጆ ያስነበቡን። የታሪኩ ፍሰት የኮሎኔል መርሻን የስራና የአገልግሎት ቦይ ተከትሎ ይጓዝ እንጂ በስርዓቱ ውስጥ በሙያቸው በከፍተኛ ባለስልጣንነት ያገለገሉበትም ነው። በኢትዮጵያ አብዮት ውስጥ ልክ እንደ 1953 ዓ.ም ብዙ ልጆቿን ያጣችው ኢትዮጵያ ዳግም ልጆቿ ይጋጩባታል። ኢትዮጵያ ለብዙ ዓመታት ያገለገሏት ታላላቅ ሚኒስትሮች፣ የጦር መኮንኖች በጅምላ የተገደሉበትን የህዳር 14 1967 ዓ.ም ታሪክም እንደዚሁ ያስታውሰናል። በቀይና በነጭ ሽብር አማካኝነት ልጆቿ የተጋደሉበት እንደገና ደግሞ በእብሪተኛው የዚያድ ባሬ ጦር ኢትዮጵያን ወሮ በነበረበት ወቅት በነበረው የደርግ መንግስት አስተባባሪነት ሀገር ድል ያደረገችበት፣ ሻዕቢያ ኤርትራን ሊገነጥል ወያኔ የሻዕቢያ ደጋፊ ሆኖ መንግስት ሊቀይር በሚዋጉበት በዚያ አስቸጋሪ ወቅትም የአይን እማኝ የሆኑ በልዩ ልዩ የስልጣን ማዕረጎች ውስጥ ሀገራቸውንና ሕዝባቸውን ሲያገለግሉ የቆዩ መሆናቸውን በዚህ መጽሐፍ ውስጥ እናገኛለን። አፄ ቴዎድሮስ የተናገሩት የሚባለው ከሰራነው ይልቅ ያልሰራነው ነው የሚቆጨኝ እንዳሉት በዘመነ ደርግም ብዙ ሙከራዎች መደረጋቸውን በመጽሐፍ ውስጥ እናገኛለን። በተለይ የመጀመሪያዎቹ የሽብር ዓመታት ካለፉ በኋላ ግድያዎች ከበረዱ በኋላ ኮሎኔል ወደ ማዕከላዊ ፕላን inspection መምሪያ ኃላፊ ሆነው ከመጡ በኋላ ሀገሪቱን ወደ አንድ ምዕራፍ ለማሸጋገር ጥረት ተደርጓል። የምስራቅ ኢትዮጵያ ፕላን ቀጠና ኃላፊ፣ የሀገር ውስጥ ንግድ ሚኒስቴር ሚኒስትር ሆነው ከዚያም እስከ ትራንስፖርትና መገናኛ ሚኒስትር እስከሚሆኑበት ጊዜ ሀገራቸውን በእውቀታቸው በትጋታቸው አገልግለዋል። በእነዚህ ዘመናትም ቀላል በማይባሉት ፈተናዎች አልፈዋል። ከነዚህ መካከል የ1977 ዓ.ም ድርቅ ረሃብ ዞሮ የመጣበት ነው። የ1965 ዓ.ም የሰሜን ኢትዮጵያ ድርቅ ለ1966 ዓ.ም አብዮት ያቀጣጠለ መሆኑም አይዘነጋም። በ1977 ዓ.ም በዘመነ ደርግ የመጣው ድርቅም ከባድ ፈተና ነበር። እንደ TPLF ያሉ ተዋጊዎችም በዚህ ሂደት ውስጥ የተሳተፉበት የእርዳታ ስንዴውና አልሚ ምግቦች ለተዋጊዎቹ ገንዘብና ገቢ ማግኛ ሆነው የመጡበት ፈታኝ ወቅት ነበር። ኮሎኔል መርሻ ወዳጆ ታካኝ ያለፈችው ግንቦት 1981 ዓ.ም መፈንቅለ መንግስት ብለው የሚጠሩት ሙከራ ከከሸፈ በኋላ ልክ እንደ 1953 ዓ.ም ሙከራ ምርጥ ኢትዮጵያውያን ቀጥፏል። የኢትዮጵያ የፖለቲካ ግጭት አዙሪት አለቅ ብሎ በየጊዜው የሚመጡትን ውጣ ውረዶች ያዩ፣ በዘመኑም በሙያቸውም ያገለግሉ የነበሩ በመሆናቸው ከዚያም እነዚያን ውጣ ውረዶች ሁሉ ያሳዩን ሕያው ደራሲ ናቸው ኮሎኔል መርሻ ወዳጆ። ህወሓት መራሹ ኢህአዴግ ወደ ስልጣን ከመጣ ከግንቦት 20 1983 በኋላ ግን የነበረው ነገር ሁሉ እንዳልነበር ሆነ። ኢትዮጵያን ማገልገል፣ ኢትዮጵያን እንደ ሀገር ማንሳትና ከፍ ማድረግ ላይ የነበሩትም ሀገራቸውን በጦር ሜዳ ትግል ነፃ የወጡ ታላላቅ የጦር መኮንኖች እና ሲቪሎች፣ አዋቂዎች፣ ልሂቃን ሁሉ ወደ ዘብጥያ የወረዱበት ወቅት ነበር። ኢህአዴግ በኮሎኔል መርሻ ወዳጆ ላይ የፈጸመው የዓመታት እስርም የዚያ ነጸብራቅ ሆኖ በመጽሐፍ ውስጥ ይነበባል። ደራሲው ኮሎኔል መርሻ ወዳጆ ባለቅኔውን ዊሊያም ሼክስፒርን ጠቅሰው እንዳሉት ይህች ዓለም የቲያትር መድረክ ነች። ሁሉም ሰው በዚህ ዓለም ላይ እስከ ሕይወት ማብቂያው ድረስ ሲኖር የተለያዩ ሚናዎችን ይጫወታል ብለዋል። ታዲያ ኮሎኔል መርሻ ወዳጆ ራሳቸው በሕይወት እያሉ የሚያስታውሱትን የሕይወት ጉዟቸውን በሚያምር ቋንቋ ሕያው በሆነ ብዕራቸው ሰጥተውናል። በጣም እናመሰግናል ኮሎኔል። እግዚአብሔር ዕድሜና ጤና ይስጥዎት።
ባልሳሳት ሁለተኛ መጽሐፋቸው ነው። አንደኛ መጽሐፋቸው በ leadership ላይ የጻፉት ነው። በከፍተኛ የትምህርት ተቋማት በማጣቀሻነት እያገለገለ ነው ያለው። እኔም አንድ ከፍተኛ የትምህርት ተቋም ውስጥ በአመራር ላይ ስለነበርኩ መጽሐፉን ገዝተን ተማሪዎች እንዲጠቀሙበት እንዲያነቡት አድርገናል። ይሄ ሁለተኛ መጽሐፋቸው ስለሆነ እኔም እንደ ሌሎቹ ይሄን መጽሐፎን ለማስመረቅ በመቻሉ እንኳን ደስ አሎት ማለት እፈልጋለሁ። ኮሎኔል መርሻ ይሄን መጽሐፍ ሲጽፉ መግቢያው ላይ ያሉትን ታስታውሳላችሁ። አንዳንድ ሰው diary ይይዛል። Diary ከያዘ ከዛ diary ተነስቶ ይጽፋል። እኔ ደግሞ የእሱ ልምድ የለኝም። ስለዚህ ከየት አመጡት ይሄንን ሁሉ ስንል የኮሎኔል መርሻ ጭንቅላት የሆነ ሶፍትዌር ውስጡ የተተከለ ያለፉበትን ነገር የማይረሱ መሆናቸውንና የማስታወስ ችሎታቸውን የሚገልጽ ስለሆነ አድናቆቴን መግለጽ እፈልጋለሁ። ብዙዎቹ ነገሮች መስሪያ ቤቶች በአዲስ መልክ ነው የሚቋቋሙት። የተደራጀና የተቋቋመ መስሪያ ቤት ውስጥ መግባት ችግር የለው። የሚፈስ system የያዘ ነገር ስለሆነ አብሮ መጓዝ ይቻላል። አዲስ መስሪያ ቤት ግን ማደራጀት እንዴት ከባድ እንደሆነ በትንንሽ ደረጃም ቢሆን ከራሴ experience ስለማውቀው ምን ያህል እንደደከሙ መገመት ይችላሉ። መመሪያ ማውጣት፣ ሰዎችን መምረጥ፣ በብቃታቸው መመደብ፣ የተለያዩ መመሪያዎችን ማዘጋጀት፣ አወቃቀሮችን እነኚህ ቀላል ነገሮች አይደሉም። ይሄ በተሟላበት ሁኔታ ሰው ገብቶ ሲሰራ ቀላል ነው። ይሄንን መፍጠር ግን ከባድ ነው። ኮሎኔል መርሻ አብዛኛውን ነገር እየሰሩ ያልነበረ ነገር እየመሰረቱ የሄዱ ስለሆነ የሚከበሩ ጉምቱ ምሁር ናቸው። ይሄንን ሁሉ አድርገው ግን 12 ዓመት መታሰር እኔ ለሳቸው በምንም መመዘኛ የሚገባ አይደለም።
ሰዎች የሚታሰሩበትን ምክንያቶችም አውቃቸዋለሁ። በጣም ያሳዝናል። በዚህ አይነት እሳቸው አንድ ሰው ናቸው። ብዙ ሰዎች እንደዚህ አይነት ዋጋ የከፈሉ ሰዎች አሉ። ይህንን ሁሉ አድርገውም ደግሞ በሀገራቸው ተስፋ አልቆረጡም። ይሄው ለትውልድ የሚያልፍ መጽሐፍ ጽፈው ሰጥተውናል። ይሄ ለሀገር ነው፣ ለስማቸው ለዝናቸው አይደለም የጻፉት፣ ትውልድ እንዲማርበት ነውና አሁንም በሀገራቸው ተስፋ ያልቆረጡ ጀግና ናቸው።
አዛዣችን፣ አስተማሪያችን፣ አለቃችን ይሄን ነገር እጠብቀው ስለነበረ ይሄን ይዘውልን ስለመጡ በጣም በጣም ደስ ብሎኛል። ሁልጊዜ የምላቸው እኔ ፖሊስ ኮሌጅ ስመጣ እሳቸው አዛዥ ስለነበሩ ማንን መሆን ትፈልጋለህ ተብዬ ስጠየቅ ኮሎኔል መርሻን መሆን ነበር የምፈልገው፣ ግን ሳልሆን ሐኪም ሆኜ ነው የቀረሁት። የመጀመሪያው ተመራቂዎች ከአባዲና ፖሊስ ኮሌጅ ተመርቀው በግርማዊ ቀዳማዊ ኃይለ ሥላሴ እጩ መኮንን ተሹመው ወደ ፖሊስ ሲላኩ እንግሊዞች አንቀበላችሁም፣ ለእኛ ስራ ብቁ አይደላችሁም። በእውነት ይሄ እንደ ኢትዮጵያዊነት ይቆረቁራል። ዛሬ ሆኜ ሳስብ ለካ እዚህም ደረጃ ላይ ነበርን። ለካ የኢትዮጵያን ነፃነት ለማቆም የተከፈለው መስዋዕትነት ቀላል እንዳልነበረ ሳይ በእውነት ኮሎኔል ይሄንን ዛሬ ላሉ ፖሊሶች ትልቅ ትልቅ ትምህርት ነው የሚሆነው።
ኮሎኔል መርሻ ከፍተኛ self pride ያላቸው ናቸው። ይህንንም በጻፉት መጽሐፋቸው ውስጥ ያልመሰላቸው ከሆነ አይቀበሉም። ለመንግስትም ለበላዮቻቸው ታማኝ ነው ብቻም ሳይሆን ለበታች ሰራተኞቻቸው እንደኛ ላለም እንደዚሁ ታማኝ የነበሩ ሰው ናቸው። በአለቅነታቸው ስንኮራባቸው የነበርን ሰዎች ነን። ስራ ላይ በነበርንበት ጊዜም ከዛም በኋላ ክፉ ጊዜ አጋጥሞን አብረን በተወጣንበት ጊዜ ያን ክፉ ጊዜ ከዛም በኋላ ማለትም እስከዚህ ደቂቃ ድረስ አለቅነታቸውን ብዙዎቻችን ተቀብለን በአለቃነታቸው እያስተናገድናቸው ነን። በአለቅነታቸው እንኮራለን።
ናኔ ይባላለሁ። ቤተሰብን ወክዬ ነው የመጣሁት። ከሁሉም በላይ እግዚአብሔር እድሜና ጤና ሰጥቶን ለዚህች ዕለትና ሰዓት ያደረሰን አምላካችን እናመሰግናለን። ብዙዎች በኮሎኔል እድሜ ላይ ያሉ ሰዎች በጤንነቱም ብዙ አይደሉም። ሲቀጥል ብዙ መዘንጋት ይታይባቸዋል። ኮሎኔል ግን የድሮውን አስታውሰው ሁሉ ነው የሚጽፉትና በጣም ይገርመኛል። በአቶ ተስፋ ገብረ ማርያም ቤተሰቦች ስም ሆኜ ያለኝን አድናቆትና ከበሬታ ለኮሎኔል መግለጽ እፈልጋለሁ። በጣም ደስ ብሎኛል። እጅግ ታላቅ ቀን ነው። ኮሎኔል ረጅም እድሜ ጤናና ሕይወት እመኛለሁ። አመሰግናለሁ።
ከእሳቸው ጋር የመስራት እድል ያጋጠመኝ ገና ዩኒቨርሲቲ እንደጨረስኩ ነው። የመጀመሪያ ዲግሪ ጀማሪ expert፣ ትንሽ ማዕከላዊ ፕላን የተወሰኑ ወራት፣ ከዛ በኋላ ፕላን ቀጠና ጽሕፈት ቤት ነው በ group የሄድነው። የሰዓት ጀማሪ ሰራተኛ ሰዓት ማክበር እንዳለበት ከሳቸው ሀብዬ የተማርኩት ነው። እኛ ወደ ስራ ስንገባ እሳቸው ቀድመውም ቢሮ ናቸው። እንዴት ብሎ አንድ ወጣት ጀማሪ ሰራተኛ ሊያረፍድ ይችላል? አለቃ already ቢሮ ገብተዋል። ያንን ይዤ ለትምህርትም ወደ ውጭ ሲሄድ ያንን ይዤ እዚህ ደርሻለሁ ብዬ አስባለሁ። ትልቅ ትምህርት ነው። ሁለተኛው ፕላን ጽሕፈት ቤት ነው የተመደብነው። ጓደኞቼ እዚህ ያሉ እንዲያውም እኛን ለምን ዝም ትላለህ እያሉ ነበር። ግራ ቀኙን ፕላን ጽሕፈት ቤት የተመደብነው። ለእቅድ መረጃ ያስፈልጋል። እቅድ ለመስራት ቅድም ሰብሳቢው ብለዋል አቶ ፋሲካ፣ እቅድም እንደገናም ክትትልም ተብሏል። እቅድ ላይ የማይሆን ነገር ከተሰራ ክትትል ላይ ችግር ይፈጥራል። ስለዚህ እኔ ጀማሪ statistician ነኝ። By the way ለፕላን መረጃ ነው። መረጃ ደግሞ የለም። እኛ ስንሄድ ሀረር ነው የሄድነው። የክልሉ መረጃ ነው። መረጃ አምጡ ነው። መረጃ ከሌለን እንዴት እናቅዳለን? አየር ላይ ማቀድ ስለማይቻል ከዛን ጊዜ ጀምሮ እንግዲህ ከእቅድ ጋር በተያያዘ በርካታ ነገሮችን እዚህ ሀገር ላይ ሰርተናል። መረጃው ከተዛባ የማይሆን projection ይኖራል። ወደኋላ ማየት ይቻላል። ስታቲስቲክሱ ከተዛባ ብዙ ነገር ስለሚዛባ ማለት ነው። እድሜ ልኬን ከዛ ስታቲስቲክስን እስካሁን ድረስ ስማር ያ አእምሮዬ ውስጥ ተመላልሶ ይመጣል። ቡቲ ነው የሚሉኝ፣ ቡቴ ነው ስሜ። በደንብ ቡቲ የታለ መረጃውን ያቅርቡ ነበር የሚባለው። ስለዚህ የአምራች ወረዳ በሚፈለግበት ጊዜ ነው፣ በደርግ ጊዜ አምራች ወረዳ ፈልጉ ተብሎ በዚያን ጊዜ ሀረርጌ ውስጥ ስንት 13 ወረዳዎች አውራጃዎች እና 63 ወረዳዎች እያንዳንዷን ሄደን አብረን ሰርተናል። እድሜ ጤና ይስጥልን። አመሰግናለሁ። ይህችኑ ለማለት ነው።
የፖሊስ ተቋማችን ጠንካራ እንዲሆን በዚያ ዘመን የዚህን ዘመን እኛ ዛሬ ሪፎርም እያልን የምንጣጣርበትን ነገርና ብዙ ዘመናት እየሰራን ሳይሳካ ስንጀምር ሲፈርስ፣ ስንቀጥል ሲፈርስ አሁንም ድረስ ያለንበትን ነገር በዚያ ዘመን በአጭር ጊዜ ሰርተው የነበሩ መሆናቸውን በደንብ ያስቀመጡና የዛም ታሪክ አካል የነበሩ በመሆናቸው፣ በተለይም ደግሞ የጀነራሉ ልዩ ረዳት ሆነው እያንዳንዱን ነገር technically በሙያ በእውቀት ቀምረው በማቅረብ ለውሳኔ የሚቀርቡ ነገሮች ላይ በጣም አጋዥ ሆነው የሰሩ ናቸውና ምናልባትም በህይወት ሂደታቸው ቀጥሎም ደግሞ የፕላን ኮሚሽን ላይ የሰሩት ስራ፣ ወደ ፕላን ኮሚሽን መምጣት ማለት እንግዲህ ለእኔ ሲገባኝ ትልቁ mastermind የሀገርን ትልቁን ነገር ፕላን የማድረግ የመፈጸም፣ ያን ደግሞ በ inspection በደንብ እንትን አድርጎ ለወሳኙ አካል የማቅረብ ትልቅ role የነበራቸው እና ለዚህ የበቁት ፖሊስ የነበሩና ፖሊስ ኮሌጅ ውስጥ የነበራቸው እድገት ነው።
ጦር ሰራዊቶቹ የእኛ የምንሰጠው ትምህርት እንደ ፖሊስ ትምህርት የተለሳለሰ አይደለም በሚል በጣም ጠንካራ የሆነ ልምድ ያሳያቸው፣ በተለይ የመስክ ትምህርቱ፣ የወታደራዊ ትምህርቱ፣ የስልጠናው፣ በተለይ ደግሞ የዲስፕሊኑ። እኔ ልጎበኝ ከድሬዳዋ ነው የሰለጥኑ የነበሩት፣ ሀረርና ድሬዳዋ። 2 ወር ከቆዩ በኋላ በሶስተኛው ወር ላያቸው ወርጄ ነበረ ልጎበኛቸው እና ያላቸው አስተያየት ልቀበል። እና አንዱ ተማሪ ምንድን ነው ያለ ከነሱ ውስጥ፣ እኛ እኮ የገባነው ፖሊስ ለመሆን ነው፣ ወታደር ለመሆን አይደለም። ስለዚህ የውጣ ውረዱ ከኛ ፍላጎትና ችሎታም በላይ ነው እና ለምንድን ነው እንዲህ ያደረጉት ብለው እንደ መውቀስ አይነት አቀረቡልኝ። እኔ ጥያቄውን ተቀብያለሁ። ከእናንተ ውስጥ እኔ ደካማ ነኝ፣ ጠንካራ ወታደር መሆን አልችልም የምትሉ ለብቻቸው አነጋግራቸዋለሁ። ኮርሱ ይቀጥላል አልኳቸውና ኮርሱ ቀጠለ። አንድም ደካማ ነኝ ብሎ መጥቶ ያመለከተኝ የለም። በጣም የሚያሳዝነው ነገር እነኚህ መኮንኖች ልክ እንደተመረቁ ምክትል መቶ አለቃ እንደሆኑ ከፍተኛ እጥረት የነበረበት የወታደሩ ክፍል ወደዛ ተዛውረው የጦር መሪ ሆኑ። ጦር መሪ ሆነው ዘመቱ። ከዘመቱት ውስጥ 30%ቱ ለኢትዮጵያ መስዋዕት የከፈሉ ናቸው። አሁን የቀሩትም እዚህም አንድ 16 አሉ። ከነሱም ውስጥ መጠነኛዎቹ ቆስለው የተመለሱ ናቸው። ስለዚህ ለእኔ ጀግናዎቼ ናቸው። 17ኛ ኮርስ ደግሞ የነ ዶክተር ሰይፉ ኮርስ ነው። እዛ ላይ ይህን ያህል የሚያሳዝን ነገር አይደለም ልናገር የምፈልገው። እኛ ተማሪዎቹን ስንመለምል በሬዲዮ እናናገርና እንደዚህ ያለ qualification ያላችሁ፣ ጤናችሁ እንደዚህ የሆነ፣ ብቃት ያላችሁ እንዲህ ያለ ቦታ ተሰብስባችሁ እንመለምላችኋለን ብለን እንገልጻለን። በዛ መሰረት 17ኛ ኮርሶችን በሬዲዮ በቴሌቪዥን አንደኛ ፖሊስ ጣቢያ እንዲሰበሰቡ አደረግን። ወደ መስከረም መጀመሪያ ገደማ ትምህርት ቤት ሊገቡ ሲሉ እዛ ተሰብስበው የሚመለምሉ መኮንኖች መድቤያለሁኝ። እነኚህ መኮንኖች የሚያስፈልገው ማጣራት የሚያደርጉ ናቸው። Qualification ኣቸው፣ ቁመታቸው ምናምን እንደዚህ። እነሱን አየሁና የእነሱን ዝግጅት ካየሁ በኋላ ተማሪዎቹን ለማየት ሄድኩኝ። በርከት ያሉ ተማሪዎች ተሰባስበዋል። ከዛ ውስጥ ብዙ ምርምር የማያስፈልግ፣ የማያስጠይቅ፣ በ announce ባደረግነው መሰረት ያልቀረቡ ልጆች ነበሩ። አንዱ አይኑ ላይ ከፍተኛ ምልክት አያለሁኝ እና ሊሆን አይችልም። ሌላኛው ሲገባ አይቼዋለሁ፣ ትንሽ እንክስ ይላል። አንደኛው ደግሞ በጣም አጠር ያለ ነው። ከዛ እኔ ይሄ እንዲህ ያለው ነገር የመጀመሪያ ማጣሪያ የምንለው ነው። ከዛ አይኑ ላይ ምልክት ያየሁበትን አንተ ግድ የለም መሄድ ትችላለህ አልኩት። ብዙም አልተከራከረኝም፣ መንገድ ጀመረ። ሲገባ እንክስ ይል የነበረውንም ግድ የለም አንተ ጊዜህን እዚህ አታባክን ሂድ አልኩት። ሶስተኛው አጠር ያለ ነው። አንተም ግድ የለም ብትሄድ ግድ የለም አትቸገር አልኩት። በኋላ ወጣ አለና በጣም ተናዷል። ከጓደኞቹ መካከል ነው ያወጣሁት። ለምንድን ነው እኔን ያስወጣኸኝ አለኝ። አንተ እኮ ትንሽ አጠር ትላለህ፣ እኛ በፈለግነው ልክ አይደለም ቁመትህ አልኩት። ልብ አድርጉ፣ ይሄ በ60 በ70 ገደማ ነው። ያኔ ራስ እከሌ እጃቸውን ሰጡ፣ ጀነራል እከሌ ታሰሩ የሚባልበት ጊዜ ነው። በኋላ ልጅ አንተ ቁመት አይበቃም ብዬ ስለው አሁንም ቁመትን መለኪያ ማድረግ አልተዋችሁም ወይ አለኝ። ለምንድን ነው የምንተወው? ድሮ ለምን አለ ብለህ ታስባለህ? አሁንስ ለምንድን ነው የምንተወው አልኩት። ድሮማ ጌቶቻችሁ ቆጥ ላይ የተሰቀለውን እንድታወርዱላቸው ነው። አሁን እነሱ የሉም፣ ለምን ያስፈልጋቸዋል አለ። ትልቁ ነጥብ በጣም ተበሳጭቶ ስለነበረ ያንን እንደው ልኩን ነገርኩት ብሎ ለመሄድ ነው ይህንን ያለኝ። ግድ የለም ገብቶኛል፣ ብትሄድ ብዙም አልነጋገረንም ያልኩት እና ሄደ። 17ኛ ኮርሶችን ስንመለምል የነበረኝ ምኞት በጠቅላላ በሕይወቴ ሳየው ስጎመጀው የነበረውን የፖሊስ ኮሌጅን ማሳደግና እጩ መኮንኖችን ብቁ በትምህርት ብቻ ሳይሆን በመኮንንነታቸው ብቁ እንዲሆኑ የማድረግ ተግባራዊ አደርግባቸዋለሁ እነኚህን ብዬ ከመጀመሪያው የጀመርኩት ነበር። እንደው እኔን በግሌ በሚያሳዝነኝ መልክ አቋርጬ ተዛወርኩኝ። ያ እነሱን እንዳስታውስ ያደርገኛል። ስለዚህ እነኚህ ሶስቱ ኮርሶች በጣም በጣም ሳስታውሳቸው እኖራለሁ። ይህንን ካልኩ በኋላ እኔ ብዙ የምናገረው ነገር የለም። ይህም ያበዛሁት ይመስለኛል። ሁላችሁንም እዚህ ስለተገናችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሁን የክብር እንግዳችንን እጋብዛለሁ።
የኮሎኔል መርሻ መጽሐፍ ምረቃ በዓል በክብር እንግዳነት እንድገኝ በመጋበዜ ከፍተኛ ክብር ይሰማኛል። ለግብዣውም ኮሎኔል መርሻን ለማመስገን እወዳለሁ። በአብዮቱ ጊዜ በሀገር አስተዳደር ሚኒስቴር በአውራጃዎች ውስጥ አስተዳደር መምሪያና የመዘጋጃ ቤቶች ዋና መስሪያ ቤት ኃላፊነት ለአጭር ጊዜ ተመድቤ ሰርቼ ነበር። በወቅቱ የሚያስገርም ነበር። ፊታውራሪ የዛ ክልል ኢንሳይክሎፒዲያ ወይም በዘመኑ አነጋገር ጉጉል ለማለት ተብሎ ሊጠሩ የሚችሉ ሰው ነበሩ። ታዲያ ያንን እውቀታቸው ሰንደው ለአዲሱ ትውልድ ያስተላልፈዋል የሚል ከፍተኛ ተስፋና ምኞት ነበረኝ። የሚያሳዝነው ያንን ሳያደርጉ ሕይወታቸው አለፈ። እንደ ፊታውራሪ መሐረነ በርካታ ኢትዮጵያውያን አገራቸውን በቅንነት ያገለገሉና ከፍተኛ አስተዋጽኦ ያደረጉ ያንን ታሪካቸውን እና ልምዳቸውን ቢጽፉት ኖሮ ከታሪክ ክፍተት ለመዳን እንችል እንደነበረ እገምታለሁ። ከቅርብ ጊዜ ወዲህ ግን ተስፋ ሰጪ ሁኔታዎችን እያየን ነው። ለምሳሌ በአብዮቱ ጊዜ ከፍተኛ አመራር ላይ የነበሩ ከቁንጮ ከኮሎኔል መንግስቱ ኃይለማርያም ጀምሮ በተለያዩ የስልጣን ተዋረድ የነበሩ ስለ ሕይወታቸው ጉዞ፣ በአብዮቱ ጊዜ ስለተከሰቱት ጥሩም አሳዛኝ ነገሮችን በመጽሐፍ ሰንደው አቅርበውልናል። ከእነርሱም መካከል አሁን ይህንን ስብሰባ በመምራት ላይ ያሉት ጓድ ፋሲካ ሲደልልና የሚመረቀውን መጽሐፍ ደራሲ ኮሎኔል መርሻ ወዳጆ ይገኙበታል። ኮሎኔል መርሻ አሁን ዛሬ የምንመርቀው መጽሐፍ የመጀመሪያ ጽሑፋቸው አይደለም። ከጥቂት ዓመታት በፊት መሪነት በሚል ርዕስ ለአንባቢያን መጽሐፍ ጽፎ አበርክተዋል። መጽሐፉ ስለ መሪነት ጽንሰ ሐሳብ፣ የመሪዎች ባህሪያት፣ ስለ ስኬታማ መሪዎች የመሳሰሉ ርዕሶች የቃኘ ነበር። መጽሐፉ ስለ መሪነት ለማወቅ ለሚፈልጉ እና ተመራማሪዎች ጠቃሚ እውቀቶችን አቅስመዋል። ያ እንዳለ ሆኖ እኔ በጣም ያስገረመኝ መጽሐፉ ስለተዘጋጀበት አውድ ነው። ኮሎኔል መርሻ መጽሐፉን የጻፉት በተመቸ ቢሮ እና በተረጋጋ መንፈስ ሆነው አልነበረም። አገራቸውን በቅንነት እና በትጋት ያገለገሉ፣ የመንግስት ለውጥ ሲከሰት እስር ቤት በተወረወሩበት ጊዜ ነበር። እስር ቤት የሚያበሳጭ፣ ሞራል የሚሰብር፣ መንፈስ የሚያውክ ሆኖ ሳለ ኮሎኔሉ ግን ከመበሳጨትና የአእምሮ ቀውስ ውስጥ ከመግባት፣ በንዴት ከመብገን ችግሮችን ወደ ዕድል በመለወጥ ጊዜያቸውን ቁም ነገር ላይ በመዋል መጽሐፉን ለማዘጋጀት ችለዋል። እንደሰማሁት ከሆነ ጠዋት የስራ ሰዓት ጊዜ ሳይዘገዩ የሚገቡባት ቢሮ ነበረቻቸው። በተመቻቸ ህንፃ ተሽከርካሪ ወንበርና ኮምፒውተር ያለበት ሳይሆን ቢሮአቸው በግቢ ውስጥ የነበረች ዛፍ ናት። ጧት ጧት ወንበራቸውን ይዘው ከዛፏ ቢሮአቸው በመሰየም ሲያነቡና ሲጣጥፉ ነበር ጊዜያቸውን የሚያጠፉት። ይህ በትንሹ ስለ ኮሎኔል ባህሪ የሚጠቁም ይመስለኛል። በዓላማ የሚያተኩር፣ goal oriented፣ ህይወታቸውን በከፍተኛ ዲስፕሊን የሚመሩ፣ ምናልባትም ፖሊስነታቸው በዚህ ረገድ አስተዋጽኦ አድርጎ ሊሆን ይችላል። ችግር ሲያጋጥማቸው በቀላሉ ትጥቅ የማይፈቱ፣ ይልቁንስ ችግሩን ሲያጋጥማቸው ከመበሳጨትና ከማላዘን ችግሩን በብልሃት በመሻገር ጊዜያቸውን ጠቃሚ ነገር ላይ በማዋል አእምሯቸውን ጤናማ ሆኖ እንዲቀጥል ያደረጉ ናቸው። አሁን ደግሞ ኮሎኔል መርሻ ህይወታቸውን ጉዞ የሚቃኝ በጣም ተነባቢ የሆነ፣ ማንበብ ከጀመሩ ሊያቋርጡት የማይፈልጉት መጽሐፍ ይዘውልን ቀርበዋል። መጽሐፉ ከትውልድ ጊዜያቸው እስከ ትምህርት ቤት ጉዟቸው በፖሊስ ሰራዊት በተለያዩ ኃላፊነት ያገለገሉት፣ በመንግስትና በሲቪል ኃላፊነቶች ተመድበው የሰጡትን አገልግሎት በዝርዝር ለአንባቢው አቅርበዋል። ከመጽሐፉ እንደተረዳሁት የደራሲው ህይወት ጉዞ በፈተናዎች የታጀበ ቢሆንም በጥንካሬና በዲስፕሊን በብልሃት ችግሮችን፣ ተግዳሮቶችን ወደ ዕድል በመለወጥ አመርቂ ውጤቶችን ማስመዝገባቸው በግልጽ ይታያል። የዘመቻ መምሪያ ኢንስፔክሽን ኃላፊና የሀገር ውስጥ ንግድ ሚኒስቴር፣ የጳጉሜ መንግስት ተብላ የምትጠራው በአቶ ተስፋዬ ዲንቃ የነበረችው ካቢኔት በትራንስፖርት ሚኒስትርነት አገልግለዋል። በተለይም ቀደም ብሎ በጠቀስኳቸው ሁለት ኃላፊነቶች ወቅት የሀገሪቱን ኢኮኖሚ ሶሻሊስት ፈር ለማስያዝ በተለይ በወቅቱ በነበረው የፍጆታ ዕቃዎች እጥረት ያጋጠሙትን በርካታ ችግሮች ለመፍታት ያደረጉት ትግል ከመጽሐፉ ለመረዳት ይቻላል። የምርት ፍሰቱ አጥጋቢ ባልነበረበት ወቅት ውስን ምርት ለሰፊው ሸማች ሕዝብ በፍትሐዊነት ለማዳረስ የነበረው ጥረት ከጽሑፉ ለመረዳት ይቻላል። ሌላው ከራሳቸው የሕይወት ታሪክ ጎን ብዙ ስላልተዘመረላቸው ጀግናው ኢትዮጵያዊ ጀነራል ጽጌ ዲቡ የቅርብ ረዳት ሆነው ስለተገነዘቡት የጀነራሉ የስራ ብቃት፣ አገር ወዳድነት፣ ለሰራዊታቸው የነበራቸው ፍቅርና የሰራዊቱን ሕይወት ለማሻሻል ያደረጓቸው ጥረቶችን አስመልክተው የሰጡት ሰፊ ምስክርነት በጣም አርክቶኛል። ለማጠቃለል የደራሲው የሕይወት ታሪክ በፈተናዎች የታጀበ ቢሆንም በጥንካሬና በብልሃት የተሻገሯቸው መሆኑን መጽሐፉ ያስረዳል። ከደራሲው የሕይወት ታሪክ ኃላፊነትን በዲስፕሊን በቆራጥነት መወጣት፣ በመርህ መመራት፣ ዓላማ ላይ ማተኮር፣ ጥሩ ስነ ምግባር ተላብሶ ችግር ሲያጋጥም ተስፋ ሳይቆርጡ መፍትሄን መሻት እንደ ትምህርት ልንወስድላቸው የሚገቡ ጠቃሚ ቁም ነገሮች ናቸው። ይህንን ጠቃሚ መጽሐፍ 3 ዓመት ፈጅተው ለአዲሱ ትውልድ ጠቃሚ ትምህርት የሚሰጥ፣ ለተመራማሪዎች ጥሩ ማጣቀሻ የሚሆን ለአንባቢያን ስላቀረቡልን እንደ አንድ በጽሁፍ የረካ አንባቢ ምስጋናዬን አቀርባለሁ። ኮሎኔሉን ፈጣሪ ጤናና ዕድሜ ሰጥቷቸው በለመደ እጃቸው እና በታወቀ ዲስፕሊናቸው ሌላ ሶስተኛ መጽሐፍ ደርሰው ለምረቃ ወደፊት እንደሚጠሩን ተስፋ አደርጋለሁ። ምኞቴም ነው። አመሰግናለሁ።
ይህ
መጽሐፍ ከመውጣቱ በፊት መጽሐፉን የማንበብ እድሉ ነበረኝ። እንግዲህ ኮሎኔል በሶስቱ መንግስታት ውስጥ ስላጋጠማቸው ጥሩም ሆነ ተግዳሮት ብለው ባስቀመጡት ቃል መሰረት ይህንን መጽሐፍ ሊሰጡን በቅተዋል። ከእንደነዚህ ያሉ ትላልቅ የህይወት ገጠመኞች እኛ አሁን ያለነው ከእኛም በታች ያሉት ቀጣዩም ትውልድ ትልቅ ነገር ሊማርበት ይችላል። የህይወት ልምዶች ናቸው። እውነተኛ የሆኑ አጋጣሚዎች፣ እውነተኛ የሆኑ ትምህርቶች ናቸው። የሰው ልጅ እንግዲህ እሳቸው የተሰሩበትን መንገድ ነው። እንዲህ ነበረ አገርን እንዲህ ነበር ስንገነባ የነበረው፣ አገርን እንዲህ አድርገን፣ ይገርማል። እዛ ውስጥ ያለው ነገር እውነት አገር እንዲህ ነበር ለካ የተገነባው፣ እንዲህ ነው ለካ ብለን እንድናስብ፣ እንድንወደው፣ አገራችንን ኢትዮጵያን በደንብ አድርገን እንድናደርግ በዚህ መልኩ ነው እንትን ያደረጉን የሰሩን። እና ለእኔ በጣም ትልቅ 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 መጽሐፍ ነው። ተቋም እንዴት ተገንብቷል፣ ተቋም እንዴት አገርን የሚያህል ነገር እንዴት አድርገው ሰርቷል የሚለውን ነገር really በጣም ትልቅ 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 document ነው። ስለዚህ በዚህ መልኩ እንዲያነቡት ለእሳቸውም እንኳን ደስ አሉት ማለት እፈልጋለሁ። በጣም በጣም እግዚአብሔር ይስጥልኝ።
በመረጃነትም በተመክሮም እና ምን ሆነ የሚለውን ለመረዳትም፣ ያልሆነ ነገር ለምን አልሆነ የሚለውን ለመረዳትም እና ሀገር ወደፊት እንዴት መራመድ ትችላለች የሚለውን ለመረዳት በሁሉም መልኩ በጣም አስተማሪያዊ መጽሐፍ ነው። እና በእውነት በልማት መስክ የተሰማሩ ግለሰቦች ሁሉ ወይም ኃላፊዎች ሁሉ ሊያዩት፣ ሊያነቡትና ግንዛቤ ሊወስዱበት የሚገባ መጽሐፍ ነው። ግን ለብዙ ሰዎች እንደምለው መጽሐፉን በአንዳንድ ቁንጽል performance ይሄን ያህል ይሄ ሆነ፣ ይሄን ያህል ይሄ ሆነ በሚል ከተረዳነው አልተረዳነውም። መጽሐፉ በእውነት ለማህበራዊ እድገት መፋጠን በጎ ምኞት፣ በጎ ግፊት ብቻውን ሳይሆን የማስፈጸም አቅም፣ ተቋማዊ ብቃት በጣም አስፈላጊ መሆኑን እና ሁለተኛ ደግሞ ከዚህ የምንረዳው የስርዓት ተስማሚነት፣ ለሀገራችን ተስማሚነት፣ ሀገራችን ለነበረች የእድገት ደረጃ ተስማሚነቱን በብዙ ምሳሌዎች የሚያስረዳ ነገር ነው። እና ከዛ አንጻር በጣም ለልማት ሰዎች፣ ለኢኮኖሚ ተማሪዎች ትልቅ አስተዋጽኦ ይኖረዋል ብዬ እገምታለሁ።